ይሄ ወሎ ላይ እየተፈጸመ ያለው ከነ ኮሎኔል ጋር ተያይዞ የማህበራዊ ድረገጽ ላይ ይሄ ቀድሞ ይሄ ወረራና ኮሎኔል ላይ ይሄን ያህል የግድያ ሙከራ ራሱ ከመደረጉ በፊት በማህበራዊ ድረገጽ ላይ ስሟን መጥራት ስለሚቀፈኝም ነው አልጥራውና፣ ነገር ግን በእያንዳንዱ ጋር ሁለት አደረጃጀት የሚባል ነገር የለም። የሀሳብ ልዩነት የሚባል የማታለያ ነገርም አይኖርም። ስለዚህ በሏቸው የሚል የጦርነት ቅስቀሳ ወንድምን ወንድም ላይ የማስነሳት ዘመቻ የሚያካሂዱ ሰዎች በግልጽ አሁን ከገዱ ጋር አብሮ የሚሰሩት እነማን ናቸው ሲባል በግልጽ ይታወቃል። ከነማን ናቸው አደረጃጀቶቹ፣ እነማን ናቸው ይህንን ነገር እየሰሩ ያሉት፣ ወሎ ላይ እጃቸውን ያዝረዘሙት እነማን ናቸው፣ እነ ምሬ ወዳጆን እነማን ናቸው እየገፉ ያሉት የሚለው ነገር በግልጽ ይታወቃልና ይሄም ነገር አብሮ ሊወገዝ ይገባዋል ብዬ ነው። ወንድም ወንድሙ ሊያስነሳው አሁን እንዳልከው ኮሎኔሉን ገደሉ፣ ከሌ ገደሉ፣ ከሌ እዚህ ጋር የጠላትን ቡድን አራግፎ ሲመለሱ በራስ ወገን ደግሞ ሌላ ጦርነት መከፈት ማለት ከሞትም ሞት ነው። እኔ እነዛኞቹም እንደሚያስቡ አላውቅም። ወንድም ላይ ጥይት ስተኩስ ምን እንደሚያመጣና ምን አይነት ከገዳዩ ቡድን በምን እንደሚሻሉም ራሳቸው እንዴት እንደሚያስቡ አይገባኝም። ግን ይሄንንም እዚህ ሆነው መርዝ የሚረጩና በወንድምና በወንድም መካከል ሌላ ጦርነት ለማስከፈት በል እያደረጉ በማህበራዊ ድረገጽ መረጃቸውን የሚያስተላልፉም አብረው ሊወገዙ ይገባል እንደው ማለትም ፈልጌ ነው። ቀጥታ ወደ አንተ interview ብንሄድ።
እናመሰግናለን። እና አድማጮች አሁንም አብራችሁን ቆዩ። ቀደም ሲል እንዳነሳሁት በቀጥታ ወደ ቃለ ምልልሱ እንሂድና ምንድን ነው የገጠማቸው፣ የተፈጠረው ነገር ምንድን ነው የሚለውን በቀጥታ ከነሱ አንደበት እናደምጣለን። ከዚያም ተመልሰን በሁኔታዎቹ ላይ እንነጋገርበታለን። እስቲ ወደዚያው እንለፍ።
አብራችሁን ስላላችሁ ከልብ እናመሰግናለን። ኢትዮ 360ን subscribe ያድርጉ።
እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በረምብል፣ በትዊተርና በዩቲዩብ እየተከታተላችሁን ላላችሁ እናመሰግናለን። ሚኒሊክ ዛሬም ንጉስ ነው እያላችሁ በሳተላይት ቴሌቪዥን የምትከታተሉን በሚሊዮን የምትቆጠሩ ኢትዮጵያውያንም እንደዚሁ ምስጋናችን የላቀ ነው። ቀደም ሲል በነገርናችሁ መሰረት የአማራ ፋኖ ህዝባዊ ድርጅት ወደ ወሎ እዝ በኮሎኔል ፋንታሁን ወደሚመራው የወሎ እዝ ደውለናል። አድማጮች፣ በትላንትናው ዕለት የወሎ እዝ አገዛዙ ደምስሻለሁ፣ ኮሎኔል ፋንታሁንን ቀለበት ውስጥ አስገብቻለሁ የሚል ዛቻና ፉከራ ውስጥ ነበር የነበረው። የአገዛዙ አፈቀላጤዎችም ኮሎኔል ፋንታሁን በአገዛዙ ቀለበት ውስጥ መግባቱን ሲተርኩ ውለዋል። ነገር ግን ከበባ ለማድረግ የመጣውን የብርሃኑ ጁላን ሰራዊት ድምጥማጡን አጥፍቶ አመራሩን በተለይ ኮሎኔሉ ላይ ያነጣጠረ የአፈና እርምጃ ለመማረክና በክፍለ ጦሩ ኮሩንም ለመደምሰስ የተደረገ እንቅስቃሴ ሳይሳካ ቀርቷል። በትላንትናው ዕለት የአማራ ፋኖ ወሎ እዝ ባወጣው መግለጫም አገዛዙ የሞከረው ሙከራና የነበረውን የተጋድሎ ሁኔታ በዝርዝር አስረድተዋል። ዛሬም እንደዚሁ ፈታኝ ሁኔታ ገጥሟቸዋል። ይህንን ሰምተናል። በተለይም በፋኖ ስም እየተንቀሳቀሰ ካለ ኃይል መካከል ይህንን የአገዛዙን እንቅስቃሴ ተከትሎ የተቀናጀ ከአገዛዙ ጋር በመቀናጀት ወደ ወሎ እዝ ጥቃት ተፈጽሟል በሚል የተነሳው ሁሉንም አነጋጋሪ ሆኗል። ማን ነው ይህንን እያደረገ ያለው? በእርግጥ እንዲህ ያለ ነገር ተፈጽሟል ወይ የሚለውን ለማጣራት ደውለናል። የአማራ ፋኖ የወሎ እዝ የፋይናንስ መምሪያ ኃላፊ አርበኛ ምናሉ እንዳልሳሳት አርበኛ ሆነልኝ ጥላሁን መስመር ላይ አለ። በቀጥታ ወደሱ እናልፋለን። ሰላም ጤና ይስጥልኝ፣ እንደምን አለ?
አብሮ ይስጥልን። ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነን። አማራ ፋኖ ወሎ እዝ ከሰሞኑ በጣም እልህ አስጨራሽ የሆነ ጦርነት ላይ መቆየቱን ሰምተን ነበርና እስኪ ትላንት ከትላንት በስቲያ የነበረውና የአገዛዙ ሙከራና የወሎ እዝ ሁኔታውን የተወጣበትን መንገድ በጥቂቱ አጋራን መጀመሪያ።
እሺ፣ አመሰግናለሁኝ። ያው የወሎ እዝ ሰሞኑን ፈታኝ ሁኔታዎች ገጥመውት ነበረ። ፈተናዎችም በድል እየሄዱ ነው። ከትላንት ወዲያ ፀሐይ መውጫ ከተማ የነበረውን ኃይል ካስወጣን በኋላ በሁለተኛ ዙር ወደ 27 መኪና የሚሆን ኃይል ሶስት ክፍለ ጦር ይዞ መጥቶ አፈና አድርጎ ነበረ። አፈናውም ከአባታችን ከኮሎኔል ፈንታው ላይ ነበር የነበረው። ለ7 ሰዓት ያክል እልህ አስጨራሽ ውጊያ አድርገን ኮሎኔሉን አውጥተነዋል። ያ ከሆነ በኋላ ግን እልህ አስጨራሽ ውጊያ ከተደረገ በኋላ ብዙ መስዋዕትነት ነበር፣ የቆሰሉም ነበሩ። እነሱን አውጥተን ወደ ነጻ ቀጠናችን ነበር የሄድነው። ነጻ ቀጠናችን ላይ እንደሄድነ ሕክምና ቦታ ላይ አስገብተን ነበር ቁስለኞቻችን። እሱን ካደረግን በኋላ አንድ ቀን ካደርን በኋላ አማራ ፋኖ ወሎ ዕዝ በዋርካው ምሬ ወዳጁ በሚመራው በበለጠ ሸጋው ዘመቻ መሪነት አፈና ነው የተካሄደው። ቁስለኛ ሊያሳክሙ ከሄዱ ልጆች እና ቁስለኞቻችን ላይ ሙሉ ቁስለኞቻችን አውጥተው በረንዳ ላይ ጣሏቸው። ልጆችንም ትጥቅ አስወርደው እስረኛ አድርገዋቸው ነው አሁን የሚገኘው።
አስገራሚ ነው። የአገዛዙ ሰራዊት መጣ። እናንተ የፀሐይ መውጫ ከተማን ከትላንት በስቲያ ድል አድርጋችሁ አገዛዙ ያንን ለቆ እንዲሄድ በማድረግ ተቆጣጥራችሁ ነበረ። ከዚያ በኋላ እንግዲህ በዚያ ውጊያ ላይ ኮሎኔሉን ለማፈን ሙከራ ያደረገው የብርሃኑ ጁላ ሰራዊት ሳይሳካለት ቀርቶ በዚያ የውጊያ ሂደት የተወሰኑ ቁስለኞች ነበሩ። አሁን እንደገለጽከው በከተማው በነጻ ቀጠናችሁ ላይ እነዛን ቁስለኞች የማከም እንቅስቃሴና እረፍት እያደረጋችሁ እያለ በፋኖ ስም ከሚንቀሳቀሱ ኃይሎች መካከል ሌላ ኃይል መጣ እና የፋኖ መዋቅር ነው በዋርካ ምሬ ወዳጆ የሚመራው ኃይል መካከል አንድ ኃይል ወደኛ መጣ ጥቃት ለመፈጸም ነው እያልክ ያለኸው ትክክል ነው?
አዎ በትክክል።
ያ ኃይል ይታወቃል። Specifically ማን የሚባል ኃይል ነው ወደ እናንተ የመጣው?
ዞብላምባ ክፍለ ጦር ነው።
ዞብላምባ ክፍለ ጦር ማን ነው እየመራ የመጣው ሰው ይታወቃል? ይህን ክፍለ ጦር
በለጠ ዘመቻ መሪ የወሎ ዘመቻ የአማራ ፋኖ በወሎ ዘመቻ በለጠ ሸጋው ነው እየመራ የመጣው። ሸዋት ከምትባለው ቦታ ላይ ነው አፈና የተደረገው እና መርጦ የምትባለው ቦታ ላይ ነው። እንዳለ የደከመ ነበር ሰራዊቱ። ያው ወገን ናቸው እየጠቀሙ ያሉትንም የኛ ሬሽን ነው ያሉትም እኛ ነጻ ከወጣነው ቀጠና ላይ ነው። እኛ በቃ ወገን ነው ብለን ነው እዛ ጋር ይሄድ ነው። እዛ ላይ ግን ሙሉ አፈና ነው እያደረጉ ያሉት። በአሁኑ ሰዓትም እንቅስቃሴ ላይ ነው ያሉት በከፍተኛ ሁኔታ።
ይሄ እንቅስቃሴ የአማራ ፋኖ ወሎ እዝ ከአገዛዙ ጋር ተዋግቶ ኮሎኔሉን ለማፈን የመጣውን ብርሃኑ ጁላን ከመለሰ በኋላ በለጠ ሸጋው የሚመራው የፋኖ መዋቅር በምሬ ወዳጆ ከሚመራ የአማራ ፋኖ በወሎ መካከል አንደኛው ክፍለ ጦር በበለጠ ሸጋው እየተመራ ዞብላምባ ኮሎኔል ፋንታሁ ላይ ጥቃት እና እዙ ላይ ጥቃት ለመፈጸም መጣ ነው እየነገርከን ያለ ነው። ይሄ በጣም አስገራሚ ነው።
አዎ በዚህ ልክ ነው እየሆነ ያለው።
ይሄ ነገር ትክክል አይደለም፣ እንደዚህ ያለ እንቅስቃሴ ለጠላት እድል ይሰጣል፣ ይሄ ነገር ትክክል አይደለም የሚል ነገር አልተናገራችሁም እናንተ በኩል ወይም ይሄንን ትክክል ያልሆነ ነገር ለማስቆም ያደረገ አካል የለም? የበላይ አመራሮች ያውቁታል ወይስ የተወሰኑ ቡድኖች በፍላጎት ነው?
ሁሉም ቦታ ላይ ለመደወል ሞክረናል። አሁን ሁሎችም ክፍለ ጦር ላይ እየደወልን ነው። እንደውም አሳምነው ክፍለ ጦር እያሉና ያሉት እኛ ከእናንተ ላይ መተኮስ አንፈልግም፣ እናንተ ግን ቀጠናውን ልቀቁልን፣ እኛ ሊያባሉን ነው እያሉ ነው ያሉት። በዚህ ልክም ባለሽርጡ ክፍለ ጦርም በዚህ ልክ ነው እየመለሱ ያሉት። እንደውም ባለሽርጡ ክፍለ ጦር ላይ የባለሽርጡ ክፍለ ጦር ምክትል አዛዡ መሳፍንት ይባላል። እሱም በአሁኑ ሰዓት አስረው እየቀጠቀጡት ነው። ከኮሎኔል ፈንታው ላይ አልተኩስም ስላለ ማለት ነው። ታዘው ያሉት አሁን አንዷ ክፍለ ጦር ናት።
ከየት ተንቀሳቅሶ ነው የመጣው ዞብላምባ ክፍለ ጦር ወደዛ ወደ እንግዲህ እንደሚባለው በግልጽ የተነገረም ስለሆነ ወደ ዳውንት የተንቀሳቀሰው በለጠ ሸጋው ጦር መርቶ የመጣው ከየት አካባቢ ነው?
ከራያ የመጡት ናቸው። ሙሉ የራያዎቹ ናቸው። ሌሎች አሁን አሳምነው ክፍለ ጦር፣ ባለሽርጡ ክፍለ ጦር የሚባሉት ለመተኮስም ፈቃደኛ አልሆኑም። እነዛ ግን በቀጥታ ሊተኩሱ ነው የመጡት። ተኩሰዋልም። ብዙ ጦር አንገላተዋል። በዛ ልክ ነው የሆነው። የመጡትም እኛ ነጻ ከወጣ ነው ቀጠና ላይ ነው። መርጦን ይዞ ከወልዲያ ጀምሮ እስከ ደላንታ ድረስ ነው እነሱ የመጡት። እኛ በሰሞኑ ውይይት ዳውንት ገብተን ነበረ፣ በህዝባዊ ድርጅቱ ውይይት ያኔ ነው በቃ ይሄ ሁሉ ነገር የሆነው።
ስለዚህ ያንን ቀጠና ከጠላት ጋር ተዋግታችሁ ነጻ ካረጋችሁ በኋላ ያንን ቀጠና ልቀቁልንና ነጻ ቀጠናውን እኛ መቆጣጠር አለብን የሚል ነው።
በዛ ልክ ነው። ወሎ ላይ ሌላ እዝ የለም ነው የሚሉት እንግዲህ እነሱ በሚያወሩት ልክ ማለት ነው። እንግዲህ ዙሮ ዙሮ ህዝብ የሚመሰክረው ነው። የአማራ ፋኖ ወሎ እዝ ምን ታሪክ ሲሰራ እንደቆየ በዚህ 19 18 ወር ውስጥ ምን ታሪክ እንደሰራ ማንም የአማራ ህዝብ የሚመሰክረው ነው። እነሱ የት የት ቀጠና እንደነበሩ የሀገር ክፍለ ጦር ይደረድራሉ፣ ግን አንድ ቀበሌ እንኳን የተሻለ ቀበሌ ሳይቆጣጠሩ ነው እስካሁን የኖሩት። ማንም የወሎ ህዝብ የሚመሰክረው ነው። እኛ ባወጣ ነው ከተማ ላይ እኛ ባወጣ ነው ነፃ ባወጣ ነው ነፃ ቀጠና ላይ ነው አሁን ይሄ ሁሉ ነገር እየተፈጸመ ያለው፣ ይሄ ሁሉ ግፍ እየተፈጸመ ያለው። ይሄ ከመሆኑ በፊት አፈና ከመፈጸማቸው በፊት የፋኖ ቤተሰብ በአማራ ፋኖ ወሎ እዝ የሚንቀሳቀስ የፋኖ አባላትን በሬዎች ቤተሰቦች እያገቱ 100,000 ብር እየተቀበሉ በሬዎችን እየበሉ ነው የሰነበቱት። ታው ብለን ጠይቀን ነበር። በቃ ከገባችሁ ግቡ፣ ካልገባችሁ በኃይል እናስገባችኋለን ወደኛ አደረጃጀት። በዚህ ልክ ነው እየተነጋገሩ ያሉት።
እንግዲህ ልናደርግ የምንችለው በቀጥታ ይህንኑ ለህዝብ እንዲያውቀው ለህዝቡ ማስተላለፍ ነው። ቀረ የምትለው መተላለፍ ያለበት መልእክት ካለ እሱን ተቀብለን ለህዝቡ እናደርሳለን። ቀረ የምትለው ሀሳብ ካለ በእኔ በኩል ጥያቄ የለኝም፣ ጨርሻለሁ።
እንግዲህ እኔ ቀረ የምለው ያው ህዝብ ይወቀው ነው። የታሪክ ተወቃሽ አንሁን። እኛ የዚህ ታሪክ ባለቤት መሆን ሲገባን የዚህ ትውልድ በዚህ ትውልድ በዚህ ሰዓት እኛ ሰሳች መባላት የለብንም። ይተው። እኛ ከነሱ የሚያንስ ጦር የለንም። የተሻለ ጦር ነው ያለን። የእነሱን ኃይል መመለስ የሚችል ኃይል አለን። እንኳንስ የእነሱን ኃይል መንግስትን ስንት ክፍለ ጦር በአንድ እየመለስን ነው። ስንት በአንድ ቀን ስንት ዲሽቃ እየማረክን ነው። ግን እነሱ አልመሰላቸውም። ስንተዋቸው በዛ ግፉ በዛ። ህዝቡ ይወቀው በቃ በዛ ልክ ነው። ጨርሻለሁኝ።
እናመሰግናለን። እንግዲህ ለህዝብ መድረስ ያለበትን በተለያየ ጊዜ መረጃዎች በዚህ መልኩ የሚመጡ ከዚህ ቀደም ላለማስተላለፍም በበኩላችን እንሞክራለን። ግን አደጋው ፈጦ ሲመጣ ደግሞ ህዝቡ አውቆ ማድረግ ያለበትን እንዲያደርግ ከማስተላለፍ ውጪ ይህንን በዝምታ ለማለፍ አይቻልም የሚል ውሳኔ ስለተደረሰ በሚዲያው አመራሮች በኩል ንግግር ተደርጎበት ይህንን ህዝብ እንዲያውቀው ስለተወሰነ ነው ቃለ ምልልሱን ለመቀበልም የፈቀድ ነው።
አብራችሁን ስላላችሁ ከልብ እናመሰግናለን። ኢትዮ 360ን subscribe ያድርጉ።
አመሰግናለን ለዛሬው ለሰጠህን ማብራሪያ።
እሺ፣ አመሰግናለሁ።
አብራችሁን ስላላችሁ ከልብ እናመሰግናለን። ኢትዮ 360ን subscribe ያድርጉ።
ይሄን ነው የሚመስለው። አድማጮች እንደሰማችሁት ነው። እንግዲህ እንደ ሁላችሁ እንደምታውቁት ራያ አላማጣ ጨምሮ በአጠቃላይ ስንት መስዋዕትነት የተከፈለበት፣ ስንት ጀግኖች የተዋደቁበት፣ ስንት ዋጋ የተከፈለበት፣ ዛሬ በቀላሉ አንዲትም ጦርነት ሳይካሄድበት፣ አንድ ጥይት ሳይጮህበት ያ ሁሉ መስዋዕትነት የተከፈለበትን ቀጠና TPLF walk አድርጎ ነው የተቆጣጠረው። እንደምታውቁት ምንም ጦርነት የሚባል ነገር ኮሽ ሳትል እዛ አካባቢ የሚንቀሳቀስ ክፍለ ጦር ስንት ዋጋ የተከፈለበትን ራያን ለ TPLF ነፃ ቀጠና አድርጎ ሲያበቃ ኮሎኔል ፋንታሁን መከላከያ ከሚለው ከብርሃኑ ጁላ ጦር ጋር ተዋግቶ ነፃ ያደረገውን ቀጠና ግን ለመቆጣጠር እኛ ባለንበት እናንተ አትኖሩም የሚል ውጊያ ውስጥ ወደ እርስ በርስ ውጊያ ውስጥ የገባበትን ምክንያት የፈለገ ምድራዊ ምናምን ምክንያት ማንም ቢተነትን አሳማኝ ነገር ሊያመጣ አይችልም። በጣም የሚገርም ነው። ነፃ ማውጣት ከተፈለገ የሚዋጋ ኃይልም ካለ ወልዲያም ላይ ቆቦም ላይ የብርሃኑ ጁላ ጦር አለ። በየቦታው አለ ጦር። ኃይል አቀናጅቶ አሰባስቦ በጣም እኮ ፓራዶክሱ የሚገርም ነው። አሁን ቅርብ ጊዜ አገዛዙ አምባሰል ላይ ያደረሰው የድሮን ጥቃትና ጭፍጨፋ በጣም የሚያሳዝን ሲቪሊያኑ ላይ ያደረሰው ያውም አመራሮችን አገኛለሁ ብሎ ተንቀሳቅሶ አመራሮች ላይ ያነጣጠረ ጥቃት አድርጎ ማለት ነው። ተመልከቱ። So እነዚህ ከፍተኛ አመራሮች፣ እነዚህ ለህዝብ እየታገሉ ያሉ አካላት ምናልባት የአሳምነው ኮር ሰጠን ምላሽ ሰጠን ያሉት እኛ ከእናንተ ጋር ወደ ደም መቃባት መሄድ አንፈልግም አሉ ነው።
ቦታውን ልቀቁልን፣
ቦታውን ልቀቁልን ብለዋል። ምን ማለት ነው? እሱን ይነጋገሩ እዛው። ነገር ግን ቢያንስ አንተኩስም ወንድሞቻችን ላይ አንተኩስም ብለው ምን ሲሉ ልክ የአንድነት ጠር እንደሆኑ ተደርገው ጫና ይፈጠራል። ግን በጣም የሚያሳዝነውና የሚገርመው በጀነራል አሳምነው ጽጌ ስም ከተሰየመ ከጀነራል አሳምነው ጽጌ ጋር በዓላማ አንድነት 9 ዓመት አብሮ እስር የማቀቀው በኋላም የሰኔ 15 የምናምን የሚባል የእነ አብይ አህመድ ደግሞ አደገኛ ቅርቃር ሲመጣም በተመሳሳይ ጀነራሉ ሲገደል እስር ቤት የማቀቀ ሰው ነው። ጀነራል አሳምነውን ሲያወግዙ የነበሩ፣ ጀነራል አሳምነውን ሲኮንኑ አስከሬኑ እንዳያርፍ ሲያደርጉ የነበሩ እነገዱ የሚመሩት ኃይል ትዕዛዝ እየሰጠ የጀነራል አሳምነው ቀኝ እጅ ተባሮ ጥቃት እንዲፈጸምበት ሲደረግ ከማየት በላይ አሳፋሪ የታሪክ ጥላሸት ከወዴት ይገኛል? ቀና ቢል ጀነራል አሳምነው ቀና ብሎ ላፍታ ቢመለከት እነዚህ አካላት ቢያያቸው ምን ይሰማው ይሆን? በጣም የሚገርም ነው። እነዚህ አካላት ከኔ የአስተሳሰብ የአመለካከት ያካሄድ ልዩነት አለው ብለው ያመኑትን በኃይል ደምስሰን እናጠፋለን የሚሉ አካላት በአጋጣሚ ተሳክቶላቸው ስልጣን ቢቆጣጠሩ ምንድነው ሊያደርጉ የሚችሉት ነው። ከዛ ልዩነቱን የሚያስረዳኝ ሰው ካለ እፈልጋለሁ። ልዩነቱን ብአዴን የሚባለው ኃይል ከሱ ውጪ ያለ ማንኛውም አካል መጥፋት አለበት ብሎ ስለሚያምን በጦርነት ያሳድዳል።
ተመሳሳይ እንደውም ከብአዴንም በጣም የባሰ፣ ምክንያቱም ብአዴን ቢያንስ በብአዴን መዋቅር ውስጥ እርስ በርስ አይታኮሱማ።
የሀሳብ ጦርነት ነው፣ የቃላት።
ያካሄድም ሌሎች ነገሮች ልዩነትም ቢኖር እንዴት ወደዚህ አሳፋሪ ደረጃ ይገባ? ምን ለማድረግ? በተአምር እኮ ሊሳካ የሚችል አይደለም።
በፍጹም።
ኮሎኔሉ ላይ እና መዋቅሩ ላይ ጥይት ተኩሶ እሱ ላይ ጥቃት ካደረሰ በኋላ to be honest የትግሉ አጠቃላይ ሂደት የወሎ ምድር ላይ፣ ቤተ አማራ ላይ ወዴት ነው ሊያመራ የሚችለው? ወዴት ጠቅላላ እንቅስቃሴው ወዴት ሊያመራ ይችላል? ተሳክቶለት እንደሄደው ገስግሶ ሄዶ እንደተናገሩት ጥቃቱን ተሳክቶለት ኮሎኔሉን እንዳሰበው አድርጎት አጥቅቶትና ገሎ ቢሆን ኖሮ፣ ቢሳካለት ኖሮ ይሄ ኃይል ከዛ በኋላ ወሎ ምድር ላይ ዘመቻ መምሪያ ነኝ ብሎ እንቅስቃሴ ሊያደርግ ነው የሚያስበው። እንደዚህ አይነት በጣም እንዲህ በዚህ ደረጃ ቂልነት አለ እንዴ? ማለት አርቆ ማሰብ አለመቻል አለ።
የታችኛውንም ኃይል መናቅ ነው አይደለ? አሁን መሪው እንግዲህ ኮሎኔሉን እሺ ይግደል፣ እንደው ሌላው ፋኖ ይሄን ያህል ንቀት፣ ያን እንግዲህ ሰራዊቱ የኮሎኔሉ ኃይል ከሌላው እንደሚበልጥ ይታወቃል። ያን ኃይል መናቅ ነው፣ ምንም አያደርገኝም ነው፣ ወይንም ደግሞ የወሎ ህዝብ ምንም አያደርግም፣ ምንም አቅም የለውም ነው።
እንግዲህ እነሱ ምን ይመልሳሉ? እኔ እስከ አሁን በቃለ ምልልሱ ላይ የሚመለሰው ልጁ ራሱ ያነሳው የስራ አስፈጻሚ አባል በቂ ኃይል አለን አይደለም ከሱ ጋር አንድ አመት ከ18 ወር፣ ማነው 18 ወር በሙሉ አመት ከ6 ወር ወይም ከ8 ወር ገደማ፣ 18 ወር፣ አመት ከ8 ወር ገደማ ነው። 18 ወር ከሆነ አመት ከ6 ወር ነው። ነገር ግን ወደ አመት ከ8 ወር ገደማ ሆኗል። ይህንን ሁሉ ጊዜ ትግል ሲያደርጉ በድሮንም በእግረኛም በተለያየ ጊዜ በተደረገ ከበባም ሰርጎ ገብ እያደረገ አገዛዙ ለመግደል ያላደረገው ጥረት የለም፣ ያላወጣው መግለጫ የለም፣ ያልዛተው የለም፣ ያላደረገው የለም።
በትክክል።
አብረን እንታገል በአንድ መዋቅር ብሎ ተነጋግሮ በሀሳብ አለመስማማት ሁለት መዋቅር ሲሆን ከኔ ውጭ ከተንቀሳቀስክ እኔ አጠፋሃለሁ የሚል እንቅስቃሴ ሲደረግ ላለመጥፋት እንቅስቃሴ የሚያደርገውና አጥፍቶ በመቆጣጠር የሚደረግ ይሄ ወዴት ትግሉ ወዴት ሄደ መሰላችሁ? ወደ 1960ዎቹ፣ ወደ 1960ዎቹ። ይሄን ደግሞ ቀድመን አንስተነዋል። በነገራችን ላይ ቀድመን አሁንም ደግመን እንየው አንስተን ነበረ። በአማራ ትግል ውስጥ ያለው አማራጭ ምንድን ነው? ሁለት አማራጭ አለ። አንደኛው የዓላማ ልዩነት ስለሌለ ለህልውና ትግል የወጣ በሙሉ ማንኛውም አካል የአደረጃጀት ልዩነት ቢኖረው እንኳን አንዳንድ የፖለቲካ ሰዎች ሲተነትኑ ነበር። እንዳውም እስከ ዛሬ በአንድ መዋቅር በአንድ ትዕዛዝ ማዕቀፍ መጥቶ ቢሆን ኖሮ ትግሉ እዚህ አይደርስም። የሽምቅ ውጊያ ስለሆነ decentralize ሆኖ መቆየቱ በነጻነት የፈለገውን የ operational ነጻነት ስላገኘ እንዳይሸነፍ አድርጎታል የሚል ትንተና ሁሉ ሲሰጥ ነበረ። ነገር ግን ትግሉ እዛው በየ local በያለበት ከ guerrilla fight ውጪ ወጥቶ ወደ የትኛው እርከን መሄድ አለበት ነበረ ንግግር ሲደረግ የነበረው። አስተውሉ። አሁንም አንዳንድ ሰዎች ሆን ብለው ለማምታታት ለማጭበርበር የሚያነሱትን ነገር ትክክል አይደለም፣ አሁን የሚጋፈጣችሁ አለ፣ እውነት በማስረጃ የሚሞግታችሁ አለ ነው ልንላቸው የሚገባው። እንደምታስታውሱት ከወራት በፊት ኮሎኔል ፋንታሁን አሁን ድርጅት ስበብ ለማድረግ የሚሞክር አይ ድርጅት ስላለ ነው የከሌ ድርጅት ስላለ ነው የሚልህ ተመልከቱ። ላለፉት ወራት ድርጅት ልንመሰረት ነው፣ ሀቀኛ ድርጅት እኛ ልንመሰረት ነው ብለው መግለጫ ሲያወጡ ቆይተዋል። ያሰቡትን ድርጅት ለመመስረት መስማማት ግን አልቻሉም። Because of የስልጣን ግብግብ ማለት ነው። ከድርጅቱም ተነጥለው ሲወጡ የስልጣን ጥያቄ ነው፣ በስልጣን አለመግባባት ነው። እውነታው እሱ ነው። ከዛ የራሳቸው ለመመስረትም የስልጣን ጥያቄዎቹ ላይ መፍትሄ ማምጣት አልተቻለምና ድርጅት እንግዲህ በተለያዩ ሚዲያ ሲገለጽ ነበር። በሳምንት ውስጥ ይዘን እንመጣለን ነበር ያሉት እንደምታስታውሱት የቀሩት ማለት ነው፣ ወደ ህዝባዊ ድርጅት ውስጥ ያልገቡት በሳምንት ውስጥ ድርጅት ይዘን እንመጣለን፣ ሀቀኛው ድርጅት የኛ ነው አሉ። ጥሩ ነው፣ ምንም ችግር የለም። ድርጅት ፈጥረው ቢመጡ ሁለት ድርጅት ቢሆኑ ሁለት ድርጅቶችን ለማግባባት ይቀላል አምስት ስድስት ከሚሆኑ የሚል ነበር። እንደምታውቁት ተደረገ፣ ብዙ ውይይት፣ ብዙ ምናምን ተባለ ተባለ፣ በቃ ቃል ገቡ፣ በየጊዜው በየጊዜው ቃል ተገባ። መጨረሻ ላይ ምንም የለም፣ የሚሆን አይደለም። ምክንያቱ ምንድነው? በቅርብ ጊዜ ሲዘረዘር ሰምታችኋል። ምክንያቱ ማን የትኛውን ስልጣንና ኃላፊነት ያዝ። ይሄ የእውነት መሰረቷ እሷ እኮ እንደሆነች የምታውቁት ኮሎኔል ፋንታሁን ሞሀባው በሚያስማሙ በሚያግባቡ አካላት ይመከር ይነገር ተብሎ ውይይት ይደረግ ተብሎ ሁሉንም አካላት ካነጋገሩ በኋላ እሺ ለአንድነቱ ስል ብሎ ክፍለ ጦር ሲመራ የነበረ ትክክለኛ የኮሎኔልነት ማዕረግ ያለው ኃይል እሺ እኔ ምክትል ሆኜም እቀበላለሁ ብሎ በአንድ ነው የተጠቃለለው። እሺ ብሎ ያለ ምንድን ነው መጽናት ያልቻለው? ለምንድን ነበር መጽናት ያልቻለው? የስራ አስፈጻሚ ስልጣን ክፍፍል ለማድረግ ጥረት ሲደረግ መስማማት አልተቻለም።
ኮሎኔሉ ምክትልነትን ተቀብሏል። ቀሪ አመራር እንደልድል ተብሎ ግን ቁጭ ሲባል በጭራሽ መስማማት አልተቻለም። አብዛኛውን መጠቅለል አለብን የሚል አቋም ስለተያዘ፣ ጉዳዩ አካባቢያዊ መልክም ስለያዘ፣ እውነታውን ፍርጥ አድርጎ መነጋገር እየለየለት ሲል ወደዛ ስለሚገባ በግልጽ ባልተገባ መንገድ ተው አይጠቅምም ተደጋግሞ ሲነሳ ነበር። ስለዚህ አይ ወደዛ መሄድ አለብን፣ ሌሎች ለትግሉ የሚሳሱ ስለሆነ እንደዚህ ቢደረግም እነሱ በዚህ ደረጃ አይናገሩም። አንዱ ወገን ዝም ይላል፣ ሌላው ወገን በፈለገው መንገድ ይሄዳል። እሱ አበቃ፣ ያ ጊዜ አለቀ፣ አከተመ። ከዚህ በኋላ አንዱ ወጥቶ የፈለገውን ሲናገር በፈለገው ልክ ባለው ልክ መመላለስ የሚቻልበት ሁኔታ ነው የተፈጠረው። Never፣ በፍጹም ዝም ብሎ የሚታለፍበት ሁኔታ አይደለም። በነገራችን ላይ እኛ ዝም ብለንም የምናስቀረው ነገር እንደሌለም ስላየን አደባባይ ነው ሁሉም ነገር። So reality ው ሳይጨመር ሳይቀነስ በትክክል ለህዝቡ መቅረብ ግዴታ ነው። So ምርጫው ምንድን ነው? በአንድ በኩል ተከባብሮ ተናቦ የጋራ ትግል አድርጎ መሄድ ነው አንዱ አማራጭ። ለምሳሌ የኤርትራ ኃይል ሻቢያ፣ የህወሓት ኃይል ሻቢያና TPLF አልተዋጉም። ሁለት ድርጅት ናቸው። እርስ በርስ መዋጋት አልፈለጉም። እንዳውም TPLF ባደረገው ግምገማ ሻቢያ strategic ወዳጅ አይሆንም ብሎ ድምዳሜ ላይ ደርሶም ቢሆን tactical ግን ወዳጅ ይሆናል ብሎ እስከ 4 ኪሎ ድረስ እየታገሉ መጡ። ኤርትራም የሀገርነት ጥያቄውን አሳካ። TPLF ም 27 ዓመት መሪ የሚሆንበትን ስልጣን ያዘ። በዚህ ሂደት ውስጥ ጀብሃ የተለየ ፍላጎት አለው። አንዳንዱ ኦ እንደዛ ከሆነ እኮ TPLF በሱ ቀጠና ያለውን በሙሉ እያጠፋ ነው የመጣው። የአስተሳሰብ ልዩነት፣ የአመለካከት፣ የአሰላለፍ ልዩነት ስላለ ነው። TPLF በነገራችን ላይ የፕሮግራም ግልጽ ልዩነት ስላላቸው አብዛኛዎቹ eliminate ያደረጋቸው ያጠፋቸው በ TPLF ልክ ብሔርተኛ አይደሉም የሚል አቋም ይዞ ነው። ራሱን ለብሔርተኝነት የተለየ ኃይል አድርጎ ሌላውን ግን በኢትዮጵያዊነት ይከስ ስለነበረ ነው ያጠፋቸው የነበረው። ታላላቅ አባቶችን ሳይቀር ይረሸኑ የነበረው። So በዛ መንገድ አንዱ ሌላኛውን አጥፍቶ ይመጣል ከሆነ ተደብቀህ አይደለም። በቃ በይፋ ይህን እርምጃ ወስጄ መጀመሪያ ከ TPLF ጋር አልታገልም አሁን እንደሚያደርገው ማለት ነው። በለጠ ሸጋው አይ ራያን TPLF ይዝገነው ወዳጅ ነኝ ካለ ወዳጅ ነኝ ብሎ እህሳ ወዴት ነው የሚሄደው አለ። ኮሎኔል ፋንታሁንን ነው የማሳድደው። ምክንያት ምንድን ነው ከተባለ ኮሎኔልን እሱን መዘርዘር ይገባል ማለት ነው። እንደገና ጥናት ይፈልጋል፣ እንደገና ትንተና ይፈልጋል ማለት ነው። ለምን የሚለው ዋናው ነገር ግን እንዘምትበታለን ብለው ወደ እዙ ዘመቻ አድርገዋል። Really ነፃ የወጣ ቀጠና በብዛት ኖሮ እና የቀጠና ቁጥጥር ነው። ኮሎኔል ፋንታሁን የሚመራው የወሎ እዝ ወዳለበት ሂዶ ለማጥፋት እንቅስቃሴ ሲደረግ ለምንስ ከጫፍ ከራያ ጫፍ የዞብል ክፍለ ጦር እንዲመጣ ስለምን ተፈለገ? ከቀጠናው አንጻር ካለበት ከቶፖግራፊም ከምኑም አንጻር ከዚያ ለማምጣት ለምን ተፈለገ? ያ ይልቅ ላላማጣ አይቀርብም ነበር ወይ? ለመሄድ መሻገር ከተፈለገ 60,000 የተፈናቀሉ አማራዎችን ወደ ቦታቸው ለመመለስ አይቀርብም ነበር ወይ ነው። አሁን reality ውን መጋፈጥና በደንብ መመለስ ያስፈልጋል ማለት ነው።
አጠገብ ያሉ ክፍለ ጦሮች በእንቢታ ጸንተው ነው ወይንስ
የተለያየ ምክንያት ሊኖር ይችላል። በእርግጠኛነት መናገር የምችለው ግን ከታች ያለው ኃይል ሁሌም እንደሚባለው መሬት ላይ ወደ እርስ በርስ ሁናቴ መሄድ አይፈልግም። ከላይ በተለያየ መልኩ ከላይ ያለው አካል በማናቸው መልኩ አንደኛ እውነት ለመናገር እየለየ ያም የግድ bold ነው መምጣቱ አይቀርም። ሰፈር ላይ የተመሰረተ እንቅስቃሴ ይደረጋል። ያ ይጎዳል። በኋላ ቅርጹ በተለያየ መልኩ እየተቀየረ ነው የሚመጣው። እያንዳንዱን አሁን የወሎ እዝ ላይ በዚህ በኩል ዘመቻ ተጀምሯል የሚለውን ሲሰማ የወሎ እዝ የመታገያ ተቋም ነው ብሎ የተሰውለት በዛ እዝ ውስጥ የተሰዋሉ ልጆቻቸው የተሰውለትን ዓላማ፣ ወንድሞቻቸው የተሰውለትን ዓላማ የወገን ያሉት አካል መጥቶ አጠፋቸዋለሁ እንደገና ሲል ይነቃነቃል። በራሱ በኩል በውጭም ያለ በውስጥም ያለ ይሄንን ጥቃት ለዛ ነው ነገሮች ወደዛ ወዳልተፈለገ መንገድ እንዳይሄዱ መጠበቅና ወዳልተፈለገ አቅጣጫ እንዳይሄዱ መከለልና ቀጠና መካፈል ካለበት ቀጠና ተካፍሎ መዳረሻው ዳውንት አይሆንም። መቼም መዳረሻ 4 ኪሎ ከሆነ ዳውንት ያለውን መዳረሻው 4 ኪሎ ወደ ሆነው ለምን ትዋጋዋለህ? መጀመሪያውኑ በመሀል እኮ መከላከያ ያለበትን ቀጠና ተሽሎክልኮ በሌሊት ተጉዞ አልፎ መጥቶ መከላከያ 7 ሰዓት ሙሉ ተዋግቶት ያልቻለውን ነገር ግን በውጊያው ሂደት የተዳከመ ወንድሞቹን ጦር ለማጥቃት መጣ የሚል ስትሰማ በጣም የሚደንቅ የሚገርምም ዘመን ላይ ነን። ለማንኛውም ግን እነሱም እንደገለጹት በብስለትና በጥንቃቄ ይህንን ነገር ተው በሉ፣ በቂ አቅም አሰላለፍ ሳይኖር አይቀርም። ምክንያቱም በኋላ ወደ ምን ሊሄድ ይችላል? እንደዚህ ያለ ግብታዊነት እና ሆይ ሆይ ባይ አሜሪካም ተቀምጠው ፊሽካ የሚነፉ ያቺው ከሰፈር ቆጠራ ያልተነሱ ሰዎች በሰፈር calculate እያደረጉት ነው። ትላንት ድርሳንን ምን ሲሉት እንደነበረ እናውቃለን እኮ፣ ምን ሲሉት እንደነበረ፣ ምን ሲሉት ግን ሁሉም ነገር እነሱ ሰፈር ላለ ሰው መገበር አለበት። በቃ ይሄ ነው እኮ የቤተ አማራ አሁን ወሎ ላይ ያለ ችግር። አንድ corner ላይ ያለ ስብስብ entire እኛ ጋር መገበር አለበት የሚል አደገኛ አቋም ነው። አደገኛ አቋም ነው። ትክክል አይደለም። አይ ከዚህም እኮ ከላይ ያለ ከዛ ቦታም ከላይ ያለ ሶስት ሰው መግዛት ይቻላል፣ አራት ሰው መግዛት ይቻላል። ካስፈለገ ትንትን አድርጎ ማቅረብ ይቻላል። የሃይማኖት አባቶች በዚህ ጉዳይ ላይ ለምን እንደገቡ እንደተሰለፉ በማስረጃ መተንተን ይቻላል። አይቀርም ደግሞ ብቅ ይበሉና በዚህ ጉዳይ ላይ የሆነ ነገር ይበሉ። ከዛ በኋላ በደንብ እንሄድበታለን በዝርዝር። እና በየአሰላለፉ ተው። እኔ በጣም የሚገርም፣ እስኪ አድማጮች እናንተው እንድትፈርዱ በዛሬው ዕለት አንድ በጣም ከዚሁ ጋር ተያያዥነት ስለሚኖረው አንድ ነገር ላቅርብ። ኦነግ መግለጫ አውጥተዋል ዛሬ፣ ተመልከቱ። እንግዲህ አሁን የት ጋር ምን አይነት እንቅስቃሴ አለ፣ የት ጋር ምን አይነት አሰላለፍ አለ የሚለው ነው። ኦነግ አወጣ መግለጫ በዛሬው ዕለት። የኦነግ መግለጫ ምን የሚል ነው? በጣም ይደንቃል። የጀልመሮ ኦነግ በዛሬው ዕለት ባወጣው መግለጫ ኦፌኮ የሚባለው መረራ ጉዲና የሚመራው ድርጅትና ኦነግ የሚባለው እንደገና ዳውድ ኢብሳ የሚመራው ኦነግ ከአገዛዙ ጋር በቅርብ ጊዜ ወደ ድርድር ሊገቡ መሆኑን ሰምቻለሁ ይላል ኦነግ በመግለጫው። ተመልከቱ፣ ጫካ ያለው የጀልመሮ ኦነግ ነው መግለጫ ወጣው። ምንድነው ያለው? በመረራ ጉዲና የሚመራው ኦፌኮ አዲስ አበባ ያሉት፣ በዳውድ ኢብሳ የሚመራው ኦነግ ከገዢው አካል ጋር ድርድር ሊያደርጉ እንደሆነ ሰምተናል አለ። ካለ በኋላ ምንድነው ሶስት ነጥቦች ያነሳል። አንደኛ መነጋገራቸው ወይም መደራደራቸውን ይላል ይሄ ኦነግ እደግፋለሁ ይላል። ተመልከቱ፣ ጫካ ነው ያለው፣ እየተኮሰ ነው። ዛሬ በምንነጋገርበት በዚህ ወቅት የአንድ ወረዳ አስተዳዳሪ የብልጽግና ምናምን ዋሬ በሬ ወረዳ አስተዳዳሪ ልክ እንደተለማ አሁን በሳምንት አንድ የወረዳ አስተዳዳሪ eliminate ያጠፋሉ። አንድ የወረዳ አስተዳዳሪ በኦነግ ተገደለ የሚል ዜና ሰምተህ ከዛ በኋላ ድርድሩን እደግፋለሁ ይላል ኦነግ። እዩ እደግፋለሁ። ከዛ ደግፎ ምንድን ነው የሚለው መሰላችሁ? ኦነግ ሂደቱን የነመራራን ንግግር እደግፋለሁ ካለ በኋላ ያሳሰበው ወይም ያስጠነቀቀውን ነገር ግን እዩ። አንድ ይሄ ንግግር በሶስት ምክንያቶች ጠቅሷል። አንዱና ዋነኛ ያለው በሰሜን ያሉት የፖለቲካ ኃይሎች በከፍተኛ ሁኔታ እየተጠናከሩ ስለመጡ፣ ሰሜኑ በጣም እየተንቀሳቀሰ ስለሆነ የኦሮሞ የፖለቲካ ኃይሎች የተቆጣጠሩትን ስልጣን ስለሚያሰጋ፣ ይኸው ከኦሮሞ ጥቅም አንጻር የሰሜኑ መንቀሳቀስ ስለሚያሰጋ ንግግሩን እደግፋለሁ አለ። ሰው ለእነሱ ምን አስጠነቀቃቸው? ሰሜን አካባቢ እንቅስቃሴው እየከፋ እየመጣ ስለሆነ በሉ ተነጋገሩ ብሎ ጫካ ያለው አካል advice አደረገ። አንድ ሁለተኛ ንግግሩ አለ ድርድሩ ወይም ንግግሩ ከዚህ ቀደም ኦነግ በታንዛኒያ የጀመረው ይልና ኦነግ በታንዛኒያ የጀመረው በዓለም አቀፍ ስታንዳርድ ደረጃ ከፍ ባለ ደረጃ ስለሆነ ያመጣው ከዚያ ባነሰ መንገድ approach መደረግ የለበትም ይላል። ጉዳዩን ከፍ አድርጉት፣ ነገር ግን አልቃወማችሁም ይላቸዋል። አሁን እዩ ሶስተኛ ምን ብሎ ያመጣል መሰላችሁ? እናንተ ሰላማዊ ታጋይ በሰላማዊ ትግል ብላችሁ የተደራጃችሁ ኃይል ናችሁ፣ ሁለታችሁም የተለያየ ድርጅት። ኦነግ ራሱን ምን ይላል? እኔ ግን ይልና የታጠቀ ትጥቅ ያነሳ ጫካ የገባ ኃይል ነው እየመራ ያለሁት፣ እናንተ የታጠቀ ኃይል የላችሁም ይላል። ስለዚህ በዚህ ድርድር ሂደት ውስጥ የኃይል ሚዛኑ የት ጋ እንዳለ መረዳት ማወቅ ይገባል ይላል። ስለዚህ በድርድር ሂደታቸው ውስጥ ያንን የታጠቀውን ኃይል ታሳቢ ያደረገ፣ የዛን ፍላጎት ታሳቢ ያደረገ እንቅስቃሴ ማድረግ አለባችሁ እያለ መመሪያ ይሰጣል። ተመልከቱ፣ ሁለት ዜና ዛሬ ሰማችሁ። የህልውና ትግል በሚያደርገው ህዝብ መካከል እኔ ያልኩት ካልሆነ፣ እኔ ባልኩት ካልገበርክ፣ እኔ ባልኩት ካልገባህ ገዢውን ትቼ የአማራን ህዝብ የህልውና አደጋ ውስጥ የከተተውን ትቼ አንተን እዋጋለሁ ይላል። ተመልከቱ እንግዲህ ትላንት አንድ ድምጽ ሲዘዋወር ነበር፣ የአርበኛ ደረጀ በላይና ሸጋ የሚባል ሌላ ደግሞ ልጅ ጎንደር ላይ ተናገረ የሚል። In fact የሁለቱ ንግግር የነሱ ከሆነም ክርክራቸው ምን ነበረ? ደረጀ በላይ ድምፁን ስሰማው ዘረፋ ላይ የተሰማራ ማንኛውም አካል ከዚህ በኋላ ጎንደር ላይ አንታገስም ይላል። አደረጃጀት ላይ በተመለከተ በጭራሽ ከወንድሞቻችን ጋር እንታኮሳለን አይልም። ዘረፋ ላይ የተመሰረተ አካል ግን ዘረፋ እንዳያደርግ እንቆጣጠራለን ይላል። ይሄ ደግሞ የህዝቡም ጥያቄ ነው። በትክክል የህዝቡም ጥያቄ ነው።
አውጀዋል። በአዋጃቸውን በደንብ አስቀምጠዋል።
አዎ፣ የመጀመሪያም አይደለም። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በነበሩበት ጊዜም፣ ሁለቱ በነበሩበት ጊዜም ቢሆን የጋራ ኮሚቴ የጠቅላይ ግዛት እዝ ከመምጣቱ በፊት የጋራ ኮሚቴ አደራጅተው በነበረበት ጊዜም አንስተው የነበረው ይሄንን ነው። የጋራ ኮሚቴ አዋቅረው አደረጃጀት ፈጥረው ዝርፊያ ካለበት ቦታ እናጠፋለን፣ ሁሉም በተናጠልም በየራሳቸው ሲሉ ነበረ። ከዚህ በፊት ተደጋግሞ የተነሳ ጉዳይ ነው። ግን በንጽጽር ስታዩት በዛሬው ዕለት ከተሰሙ ሁለት ዜናዎች አንድ የአማራ ፋኖ የወሎ እዝ ባወጣው መግለጫና በሰጠው ማብራሪያ በምሬ የሚመራ ኃይል የዘመቻ መምሪያው በለጠ ሸጋው የሚባለው የሚመራው የዞብል ክፍለ ጦር የሚባል ይዞ ኮሎኔል ፋንታሁን ወዳለበት መጥቶ ሊያጠቃ ተንቀሳቀሰ ወይም ጥቃት አደረሰ፣ አሁንም እንቅስቃሴውን ቀጥሏል ብሎ አቀረበ። አንድ በሉ። ሁለተኛው መነጋገሪያ ኦነግ ኦፌኮና የዳውድ ኢብሳ ኦነግ ሆናችሁ ከገዢው ጋር መነጋገራችሁን ግፉበት፣ ምክንያቱም የሰሜኑ ኃይል እንዳይመጣና የተገኘ ድል እንዳይነጥቅ ይላሉ። አሁን እያንዳንዱ በዚህ ትግል ውስጥ ያለ አካል እስኪ ቆም ብሎ ያጢነው ነው። ከቀጠለ ነገሮች በዚህ ሁኔታ ከቀጠሉ የከፋ መልክ ስለሚይዙ ይሄ አካባቢያዊ እንቅስቃሴ የፈለጉትን አድርገው ለመሸፈን ቢሞክሩ በስም በያዙት ኃላፊነት ከጀርባ የቆሙት እነማን ናቸው? በሃይማኖት አባትነት ስም የቆሙት እነማን ናቸው? በጣም list አድርገን እናመጣቸዋለን። የነበራችሁን ክብር እንዳታጡ። እዚህ እንቅስቃሴ ውስጥ ገብታችሁ ጉዳዩን የአንድ ሰፈር ጨዋታ ያደረጋችሁ አካላት ሌላ ቅርጽ ታስይዙታላችሁ። እና የአማራ ትግል ላይ የገዢው ድሮን ሲመጣ ሁሉም ጋር ነው፣ መርጦ አይደለም። አይ ከሌ ባደረጃጀት ከከሌ ስለሚለይ አይደለም የሚልህ፣ የእርስ በርስ የሆነች ነገር አለ የሚለውን ሲሰማ እሷን አራግቦ በለው በለው ነው የሚለው። ይሄ መራገብ የለበትም መቆም አለበት ከተባለ በተግባር የሚደረገው ነገር መቆም አለበት፣ ትክክል ስላልሆነ። መጀመሪያውኑም ስጋታችንን ተናግረናል። ጉዳዩን እነገዱ ሲይዙት የአማራ ትግል እንዲያከትም ሊያደርጉ የሚችሉት በዚህ መንገድ ጉዳዩን ጎትተው ጎትተው የእርስ በርስ በማድረግ እንደሆነ ግልጽ ነው። መጀመሪያ ገዱ በሚስጥር ከደህንነት መዋቅር ሰዎች ጋር የተነጋገረበት ድምፅ ወጥቶ አድምጣችሁታል። በይፋ የገዱን ንግግር ሰምታችሁታል። ምን እንዲህ ይል ነበረ? ኃይል አለው እንዴ ኮሎኔል ብሎ ሲል አየ ምን እያደረገ እንደነበረ። ይሄንን ልኮ ሰውየው ላይ ጥቃት ለማሰንዘርና አጥፍቶ እሱ የሚመራ ኃይል ለማምጣት አሁን ላሳምነው ልጆች ገዱ ነው ኮሎኔል ፋንታሁን ነው የሚቀርብህ ነው ጥያቄው። ገዱ coordinate በሚያደርገው፣ ገዱ አንዳርጋቸው coordinate በሚያደርገው ትግል ውስጥ ገብተህ ከዛ ኮሎኔልን አጥቅተህ ከዛ ትግል እንደዛ። ለዛ ነው no የሚል አቋም የያዙ አካላት ጥሩ ነገር አድርገዋል። በኃይል ነው የምንፈታው፣ አማራጫችን ኃይል ብቻ ነው፣ ጉልበት ብቻ ነው ካለ ጉልበት ካለ ከገዢው ጋር ጉልበት አለ። ቅድም እንዳልኩት ጉልበትህን ማሳየት፣ አንዲት ወረዳ አንድ ከተማ ነፃ አድርገህ ተቆጣጥረህ ማሳየት፣ 7 ሰዓት ሙሉ ተዋግተው ያሉበትን ቦታ ተዳከሙልኝ ብለህ፣ ይህ እኮ የዛሬ 16 ዓመት እኮ ግራኝ አህመድ እየገፋ ሲመጣ ከኋላ የኦሮሞ ጎሳ አራቱ ጎሳዎች እንቅስቃሴ የሚደረግበት ዘመን ስለነበረ ማዕከላዊ መንግስት በተዳከመበት ጊዜ ከኋላ እየተከተሉ አካባቢውን ወረው በስም ስያሜ እየቀየሩ የማስገበር አይነት እንቅስቃሴ ማለት ነው። It seems ያ ነው እየተደገመ ያለው ማለት ነው። ገዢው ኃይል መጥቶ ጥቃት ሲሰነዝር ገዢው አዳክሞልናል፣ በዛው በተዳከመበት እንሂድ እየተባለ እንቅስቃሴ ተጀመረ ማለት ነው። ይህንን ህዝብ እንዲያውቀው የከፋ ከመጣ የከፋ መምጣቱን ነው እየተነገረ መሄደው። አንዳንዶቹ promote አድርገዋል። የኃይል ሚዛን አለ ብለው ስላሰቡ ቅድም ልጁም ተናግሮታል። ስለገመቱ እዚህ ያሉትም ከዚያው ከመንደራቸው ያልወጡ አካላት በአንድ አካባቢ ላይ አንድ አደረጃጀት ብቻ ነው መኖር ያለበት። እሱ ጥሩ ነው፣ አንድ አደረጃጀት መኖሩ ተነጋግሮ ተግባብቶ ነው ወይስ በኃይል ተፈታትሾ ነው ነው ጥያቄው። ኃይል በኃይል ተፈታትሾ ነው ካላችሁ declare አድርጉት፣ አውጁት። እዚህ ተቀምጣችሁ ይሄንን ስትጽፉ የነበሩ አካላት፣ ስትጽፉ የነበራችሁ አካላት አውጁት። በቃ በይፋ ኑና አውጁትና እዛ ፋኖ እርስ በራሱ ይታኮስ ብላችሁ አውጁ። በቃ ይህንን ያደረጋችሁት እኮ በአንድ ቦታ አንድ አደረጃጀት ነው መሆን ያለበት። እኛ ወጥቶን አያውቅም። It's not necessary። ከቻሉ ተነጋግረው ተወያይተው በአንድ መዋቅር በአንድ አደረጃጀት ቢመጡ ጥሩ ነው። አንድ central command ቢኖራቸው መልካም ነው። ካልሆነ ግን ደጋግመን የምንለው ኦነግ ሰባት ድርጅት ነው። አንድ ቀን እርስ በራሱ አልተዋጋም። የዳውድ ኢብሳ ኦነግ አለ፣ የመራራ ጉዲና ኦፌኮ አለ፣ የጃልመሮ ኦነግ አለ። አሁን ቅርብ ጊዜ መጣ የተባለው ማን ነው ምናምን ሰኚ አለ። በነገራችን ላይ ከማል ገልቹም የራሱ ኦነግ አለው። ኃይሉ ጎንፋም የራሱ ኦነግ አለው። የተለያዩ አካላት ናቸው። Even ቀጀላም ከዳውድ ኢብሳ የተለየ የራሱ ኦነግ ነው ያለው። እነዚህ አካላት ቀጀላ በዳውድ ኢብሳ ላይ መግለጫ አውጥቶ እሱን ላጥፋ አይደለም የሚለው። ዳውድ ኢብሳ ምንም እንኳን ዳውድ ኢብሳ እኮ የጃልመሮ የሚመራው ኦነግ እኮ መሪ የነበረው እኮ እሱ ነው። አንዱ ጫካ አንዱ ከተማ ውስጥ ሲሆን አይ ይሄን አደረክ ይሄን አደረክ የሚል መገፋፋት፣ አንዱ ለምን ይሄን አደረክ ይሄን አደረክ የሚል አላያችሁም አይደል? ለረጅም ጊዜ ኦነግን የመራው ዳውድ ኢብሳ እነ ጃልመሮ በኦነግ ስም ለመደራደር ታንዛኒያ ሲሄዱ ወጥቶ ዘራፍ አላለም። አንድ እምነት ነበረው። በእርግጠኛነት የነ ጃልመሮ እንቅስቃሴ የተነሳለትን ዓላማ betray አያደርግም ብሎ ያምኗል። በዓላማ አንድነት ውስጣቸው ስለነበረ አሁን ጉዳዩ የዓላማ ነው ወይ የዓላማ አንድነት ችግር ነው ወይ? መቼም ኮሎኔል ፋንታሁን በአማራነት እጠረጥራለሁ የሚል ካለ በጣም በጣም ነው የምንስቀው። በአማራነቱ በትግል ታሪኩ እጠረጥረዋለሁ የምትል ጨዋታ ከመጣች ማለት ነው። ኮሎኔል ፋንታሁንን ድርጅቱ መሪ ስለሆነ አነሳ ነው እንጂ በኮሎኔል ፋንታሁን ስር በእዙ ስር ያሉ ከጫፍ እስከ ጫፍ ያሉ የቤተ አማራ የወሎ ልጆች ስንት ተራራ ሲወጡ፣ ስንት ቁልቁለት ሲወርዱ፣ ከስንት ድሮን ሲሸረከቱ፣ ከስንት ሁኔታዎች ሲያመልጡ፣ ስንቱን አንበርክከው ደግሞ ሲማርኩና ድል ሲያደርጉ ይሄንን ህዝብ ለትግል ሲያነሳሱ የነበሩ ናቸው። አሁን ነገር እላፊ ሄዷል። ነገር አቅጣጫ ቀይሯል። ባልተገባ መንገድ ተዉ ካልተባሉ በነገራችን ላይ ከጠላት ጋር ተታኩሶ ተዳከመልኝ ብሎ ሄዶ ሊያጠቃ የሞከረው ክፍለ ጦር የራሱን የወገኖቹን ወንድሙ እሱ እኮ በቃ እነዛም ዞር ብለው በቃ ይለይልን ብለው ወደ ውጊያ ቢገቡ
30 ደቂቃ
ምናልባት እኮ ተተኳሽም ጨርሶ ተላልቆ ምን ብሎ መጨረሻ ላይ የአብይ አህመድ ጦር እያሽካካ የሳቀ የብርሃኑ ጁላ ጦር በአንተ መጋደል ውስጥ የአማራ ትግል ትከሻ ላይ ቆሞ ሊሳለቅብህ ማለት ነው። እንኳን ተጋለለት ገና መግለጫ ትወጣ በቃላት ተነጋገረ ተብሎ እኮ 4 ኪሎ ከበሮ የሚደልቅ ነው። በጣም ብዙ ሰው አስቆጥቷል። በጣም የቤተ አማራ የወሎን ህዝብ በጣም ያስቆጣ ተግባር ነው።
በተለያየ መልኩ እረፍት አልነበረም። እረፍት ፋታ የሚሰጥ አልነበረም። በየቦታው ያለው የስልክ ጥሪ በየቦታው እጅግ በጣም የሚገርም ነበር። ከዳር እስከ ዳር የህዝቡ ቁጣ ምን ሲደረግ ነው ይሄንን የዚህን ህዝብ ባለውለታ ምንድን ነው? አንዳንዶቹን ተው ልክ አይደለም እያለን ያለ ነው። አንዳንዶች ወደ ሌላም ስለጎተቱት እውነት ለመናገር ነገሩን ወደ ሃይማኖትም እየጎተቱት ስለሆነ ትክክል አይደለም፣ ትክክል አይደለም። ኮሎኔሉ ደጋግሞ የተናገረው ነው ሀቅ። ሁሉንም ሃይማኖት እኩል ያያል። የወጣበት ዓላማ ግን የአማራ ህዝብ የህልውና አደጋ ውስጥ ገብቷል ነው። በቅርብ ጊዜም ሲያብራራው ነበር። እንዴት ነባሩን እስልምና ለማጥፋት የሚደረግበት ነገር፣ እንዴት ኦርቶዶክስን ለማጥፋት የሚደረገው ጥረት፣ አማራውን በአጠቃላይ ለማጥፋት የሚደረገው ጥረት እያለ በደንብ ዘርዝሮ ነው ያስቀመጠው። ከዛ ውጭ የተለየ ትርጉም መስጠትና ነገሩን የበለጠ መለጠጥ አይጠቅምም። ነገር ግን ይህንን ድርጊት የፈጸሙና ከጠላት ጋር ለ7 ሰዓታት ሲዋደቅ የነበረ ኃይል ከብርሃኑ ጁላ ጦር ጋር ገጥሞ 7 ሰዓት ገጥሞ ያልተሳካለትን እና በታትነው ሲመልሱት በመዳከማቸው ውስጥ እንደዚህ አይነት ሁኔታ ደርሶብናል ከወገን የሚል ቅሬታ ሲያቀርቡ መስማት ሊደገምም እንደዚህ አይነት ነገር ተመልሶም ሊሰማ የሚገባ አይደለም ብለን እናምናለን።
እንደው ያው በአንድም በሁለት የሚሆን ርዕሰ ጉዳያችን ያው የሀገራዊ ውስጣዊ ቀውሱን እየነካከኑ ስለሆነ ወደ ኤርትራ ጉዳይ ይቅርታ እመለሳለሁና ግን አንድ ነገር ላይ እንደው ሀሳብ መስጠት ካለብን ምናልባት የኛውን ነገር እታች ያለው ሰራዊትን አጠቃላይ የፋኖ ኃይልን ስናይ ከታች መሬት ላይ እየተዋጋ ያለው፣ ዋናው ውጊያ እያካሄደ ያለው ወይንም ደግሞ ክፍለ ጦርን የሚመራው በለው ብርጌድን የሚመራ በለው ወንድም ከወንድሙ እንትና የከሌ እዝ ነው እንትና የእንትና ነው ሳይል በጋራ ሆኖ ነው ጠላትን ሲዋጋ የምናውቀው ማለት ነው።
ይሄው ነው።
በሁሉም መደብ ላይ እነሱ ከላይ ያሉት ሻኮቱ። ነገር ግን በቅርብ ጊዜ ውስጥ ይሰሙ የነበሩ ድምጾች ድርሳን ወጥቶ አርደዋለሁ፣ ከኔ ጋር ልዩነት ያለው አርደዋለሁ የሚል ድምጽ ስንሰማ፣ ዘመነ ወጥቶ በጥይት ሳይሆን በእሳት አቃጥለዋለሁ የሚል የድፍረት ነገር ሲናገሩ እነዚሁ ሰዎች አሁንም መሪ ተደርገው ተቀምጧል እዛ ቦታ ላይ። ስለዚህ እነ ምሬ ምን ይሰሩ እንደነበር ይታወቃል።
እዚሁ issue ላይ ብንቆይ የኔ ሀሳብ ምንድን ነው፣ ወደዛ ባንወስደውና ነገሩን አሁን እያነሳን ያለነው ከወሎ እዝ ጋር በተገናኘ ነው። ልክ በዛው አውድ ስናነሳ እዛ ጋር እንሄዳለን። ከወሎ እዝ ጋር ግን በተነሳ እዚሁ ላይ አንድ ከወሎ ከአማራ ፋኖ በወሎም አንድ ክፍለ ጦር፣ ምክንያቱም ሌላው ለምን እንደዚህ ሲሆን ሲሰፋ generalized ይሆንና
ጥያቄ ልጨርስልህ። ላሰፋው ሳይሆን አሁን መሪዎቹ በዚህ ደረጃ እንዲህ ሲናገሩ ሰምተናቸዋል። ስለዚህ ትልቆች ሰዎች ይሆኑ ቢፈሯቸውም ሰዎች ይሆኑ የሚያከብሯቸው ሰዎች የሚሆኑ ከላይ ያሉትን አመራሮችን ሰብስበው ተው ሊሏቸው አይገቡም ወይ? ቅድም እንዳልከው በሁሉም በኩል አሉ። እዚህ ውጭ ያሉትን ተጋደሉ ተፋጩ የሚሉትን እሱን ውጭ ያለው አማራው ያስብበት፣ ሚዲያቸውን እየደገፈ አብሯቸው የሚያጨበጭበው አይዟችሁ የሚለው እሱ ያስብበት። ነገር ግን እዚህ ያሉትን ግን በምክክር ቁጭ ብለው፣ ምክንያቱም ዘመቻ መምሪያው ካላዘዘ በስተቀር ጦር የሚያዘምት ኃይል የለም። ስለዚህ እንዲህ አይነቶቹ ነገር ስላሉ እባካችሁ ወንድማማቾች ተግባቡ፣ ተስማሙ። መሬት ላይ እንዲህ አይነት ነገር አለ። መጀመሪያ ጠላታችሁን ከጨረሳችሁ በኋላ ለስልጣኑም ለምኑም ትደርሱበታላችሁ በሚል ከላይ ያሉትን መምከርና መቆጣት የለባቸውም ወይ የሚለው ነገር ላመጣልህ ነው። ወደ ዋናው ጉዳይማ ጥቅሉ ሌላ ጊዜ እንመጣበታለን። እዚህኛው
እኔ ልክ ነሽ። በምክንያት ያነሳሁት አንዳንዶቹ ይሄንን ሁኔታ በተለይ የገዢው የፖለቲካ ኃይሎች advantage ስለሆነ የሚፈልጉት ሁልጊዜ ሊጠቀሙበት የሞከሩ ነው። የሚጠቀሙበት በምንድን ነው? ሰው ጉዳዩን የአማራ ፋኖ ወሎ እዝ የአማራ ፋኖ ህዝባዊ ድርጅት አካል፣ ስለዚህ የድርጅቱ አንድ አካል ጥቃት በሚደርስበት ጊዜ respond ሊያደርግ ይችላል፣ በድርጅት ደረጃ በመዋቅር ደረጃ። ይሄ ማለት ደግሞ ሌላው እየተፈላለገ እየተጠራራ respond ወደ ማድረግ ቢሄድ አንዱ ሌላኛውን አንድ ጊዜም በሸዋ ልዩነት ሲፈጠር በሌላ በኩል መግለጫ ሲወጣ በተለይ እናስረስ ተው ያልነው የዛን ጊዜ በሸዋ አለመግባባት ከተፈጠረ እንደርስላችኋለን ምናምን አይባልም። እዛው ያለው አካል ልዩነት በመፍታት አንድ ሁኑ የሚል ነው እንጂ advise መደረግ ያለበት እኔ ደርስልሃለሁ ካልክ በሌላ በኩል ደግሞ ከሌላ መዋቅር ሌላኛው ደግሞ ለከሌ ደግሞ እኔ ደርስለታለሁ ሊል ነው ማለት ነው። So ምን ሊሆን ነው? አሜሪካ ለምሳሌ በኤርትራና በኢትዮጵያ መካከል ግጭት ቢፈጠር አሜሪካ ኢትዮጵያን ደግፋለሁ ብትል automatically ኤርትራን እኔ ደግፋለሁ ትላለች ራሻ ወይም ቻይና። ከዛ በኋላ ሀያላኑ ደጋፊ ነው የሚሆኑት። እደግፋለሁ ቢሉም practical የሚያደርጉት ነገር ምናልባት በሩቅ ሆነው በፋይናንስ በምናምን አቅም ስላላቸው ያደርጋሉ። እዚህ ግን ማንም ከቀጠናው ተንቀሳቅሶ እዚህ መጥቶ የሆነ ነገር የሚያደርግበት capability ም ሌላው reality ውን እናውቀዋለን፣ አይሆንም። ነገር ግን እዛው ያለው ግን ነገሩ ትክክል አይደለም ብሎ ወደ ማርገብ ከመሄድ ውጪ እንደ ትክክለኛ ስልት ቆጥሮት ወደ ቀውስ የበለጠ ቀውስ ይወስደውና ጠላት advantage ይወስድበታል። በወቅቱ ትክክል ያልሆኑ ነገሮች ሲነሱ ተው ከወዲሁ አርሙ፣ ትክክል አይደለም የሚል ተነስቷል። አሁን ይሄንን ቅድም አንስቼዋለሁ። ግልጽ በሆነ መንገድ ወጥተው በአንድ አካባቢ አንድ አደረጃጀት ብቻ ነው መኖር ያለበት ብለው ሲቀሰቅሱ የነበሩ እዚህ ዋሽንግተን ዲሲ ሚዲያ ተሸክመው ሲሉ የነበሩ በተለያየ መልኩ በመጠየፍም ጭምር ነው ስምም አልጠራው። እውነት ለመናገር አንዳንዱን ደረጃ አይደለም፣ በቃ በእኛ አንደበት ለመጠራት ብቁ ሆኖ መገኘት ያስፈልጋል ብለን በማሰብ to be honest እንጂ በመግለጹ ምናምኑ እንታወቃለን።
ቆሻሻ መጥራት
እዚህ ዲሲ ሆኖ በአንድ አካባቢ አንድ አደረጃጀት ብቻ ነው የሚሆነው። እንግዲህ እንደምታውቁት በየአካባቢው ያለው አደረጃጀት ሁለት፣ አንዳንድ ቦታ ሶስት፣ ከዚያም በላይ አለ። ከዚህም ከዚያም አልሆንም ብሎ በራሱ ይቆማል። ምንድነው የምንለው ስንል የነበረው እንደ principle ሲሆን በመዋቅር ውስጥ ግቡ፣ ካልሆነ ግን ቢያንስ በመናበብ ታገሉ። Process ነው፣ የትግል ሂደት process ነው እንጂ ጨፍልቀህ በግድ ካልከው አስቸጋሪ ነው። ደጋግመን ስናነሳ የነበረው ተመልከቱ። አሁን ያለንበት ሁኔታ የትግሉ ሂደት ከዛሬ ዓመት ከነበረበት ሁኔታ ብታዩት በብዙ መልኩ የተቀየረ ነው። የተገኙ experience ኦች አሉ። የተገኙ በነፃ ቀጠና ረገድ ግን ከዓመት በፊት፣ ከ6 ወር በፊት፣ ከ8 ወር በፊት የነበሩ ነፃ ቀጠናዎች ብዛት በቆጥረን እዚህ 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 ብለን ልናቀርባቸው የምንችል ነው። አሁን እነዛ ነፃ ቀጠናዎች በቀላሉ ሚሊሻና አድማ ብተና ይዟቸው የተቀመጠው የወገን ጦር አቅም አንሶት አይደለም። ተናቦ ትግሉን ወደፊት እንዳይገፋ አሁን በቅርቡ አይታችኋል። ስንነግራቸው የነበረው ገዱ ድርጅት አወጀ። እሱ ድርጅት አውጆ እዛ ድርጅት የሚመራው አካል ያስፈልገው ስለነበረ እዚህ ድርጅት ለመመስረት process እያደረገ እዛ ምን ያደርግ ነበረ? እሱ የሚመራው ኃይል እንዲፈጠር ማለት ነው ሲሰራ ነበረ። ይሄ ሁኔታ ተው አደጋ ያመጣል። እዚህ አቋቁም የፈለገውን ድርጅት ታምር ቢመጣ በዛ መንገድ ሄዳችሁ monopoly ይዛችሁ የምትፈይዱት ምንም ነገር የለም። እንደዚሁ ብለናል። አይ ሌላው አካል እኮ ይናገራል። ምን ኧረ ለመናገርና ለስንት ነገር ይዘን የተቀመጥን ሰዎች በተለይ በአሁኑ ወቅት እንዴ አግኝተነው ነው ለትግል መሳሳት ብቻ ነው ሊያቆመን የሚችለው። ለምሳሌ ብዙ አልሄድበትም። የሃይማኖት አባቶች በተደራጀ ሁኔታ ሃይማኖት አይደሉም፣ ሃይማኖት አባቶች ማለት አስማተኛና ጠንቋይ ስርማሽና ቅጠል በጣሽ በዚህ ትግል ውስጥ ምን እንደሚያደርግ ትላንት አንድ ቪዲዮ ይዘዋወር ነበረ። ሻለቃ ዝናቡ የተናገረው ጠርተው ጸበል አጥምቀው የትግሉ መዳረሻ ሁላ የሚበይኑት እነሱ ናቸው። እነዚህ ሰዎች ዝም ብሎ የሚታለፉ ሰዎች አይምሰሏችሁ። እግዚአብሔር ምስክሬ ነው። እንደዚህ እንደዚህ ማያስብል ጥሬ ሀቅ ነው የምናገረው። በማስረጃ የማላረጋግጠውን እዚህ ዝም ብዬ አላወራም። በማስረጃ ውልፍት አድርገው እችን ጫወታ በተለይ ወደ ሌላ ዞራት አለው ቢሉ በመረጃ አይደለም፣ በወሬ አይደለም፣ በማስረጃ እነዚህ ስብስቦች እነዚህ አስማተኛና ጠንቋይ በደብተራ ቤተክርስቲያን ትልቅ ክብር አለ። በደብተራነት ስም ይታየናል፣ ምን ይለናል በሚል ስም የትግሉ ዘዋሪ እኛ ነን ብሎ የተከማቸ ኃይል አለ። ምን ሲያደርግ እንደነበረ የስብስብ እናውቃለን። እንዴት እዚህ ትግል ላይ እንደ ጃርት ገብተው እንደበታተኑት እናውቃለን። ምን እንደሰሩ ማንን ትነግሳለህ ሲሉ እንደነበረ በማስረጃ በመረጃ መረጃና ማስረጃ ይለያያል።
የንግስናው ነው የሚያስቀው።
በነገራችን ላይ አሰይድ ማስረጃ እናቀርብበታለን። ይህንን ነው ሲያደርጉ የቆዩት። እናነግስሃለን፣ እንዲህ እናደርግልሃለን። አደረጃጀት እነሱ ነው የሚወስኑት። የውጊያ ቀን ይወስናሉ። ዛሬ ውጊያ ይደረግ አይደረግ፣ ዛሬ ከተደረገ ትጠቃለህ፣ ዛሬ ከደረገ ምናምን እያሉ የሚያደርጉ አሉ። በዚህ ትግል ውስጥ ስንት ታመናል እኮ ከነዚህ ሰዎች ጋር እንደዚህ አበሻቅጠው። በነገራችን ላይ ባያነሳው ኑሮ ሻለቃ ዝናቡ ከዛ ከአንደበቱ ወጥቶ ባይሰማ ኖሮ ይኸው እንደዚሁ እየታመምን ዝም ነው የምንለው። አሁንም ገና አላነሳንም አባይ። እሱ በምንም አውድ ያንሳው፣ በየትኛውም አውድ ያንሳው፣ ግን ያነሳው ነገር ያለው ነገር practically እነዚህ ሰዎች መሬት ላይ አሉ። ተሰባስበው ተሳስበው ተዋደው አንድ የሆኑትን እንዴት አድርገው ከነሱ ጀርባ ደግሞ ሌላ ባለሀብት ምናምን የምትሉት አለ። በስንት እኮ ነው የሚፈተነው የአማራ ትግል። ጠንቋዩ ይፈትነዋል፣ ወታደሩ ይፈትነዋል። እዩ እንደም እዩት። በየቦታው ያለው ፈተና ታካሽ ነው። ይሄንን ነው በመሪር እየታገለ ያለው ይሄ ህዝብ። እና reality ውን እናውራ ከተባለ መሬት ላይ ያለው reality ይሄ ነው ልላችሁ ነው። እና ሌላ ጊዜ በስፋት እንመለስበታለን። ይሄንን ምንድነው ትግሉን መሳለቂያ ለማድረግ እዛና እዚህ እንዳይሉ ስለፈለግን፣ ትግሉን እዛና እዚህ እንዳይሉ ስለፈለግን ጥንቃቄ ለማድረግ ብለን አስበን ነው። ግን መጥቷል። ነገሮች ሂደው ሂደው ገፍተው ገፍተው መጥተዋልና በሚገርም ሁኔታ ይሄንን ትግል ጎትተው ወደ አልሆነ መንገድ ለመውሰድ በርካታ ጥረት ያደረጉ አካላት አልተሳካላቸውም፣ ወደፊትም አይሳካላቸውም። ይህን ትግል ሁኔታ ግን አይጎትቱም ተብሎ አይታመንም እና በሃይማኖት ስም ደብተራ ነኝ ምናምን እንዲህ አይነት ደብተራ የለም። ቤተክርስቲያን ደብተራ ማለት ድንኳን ማለት ነው። የኦሪት ድንኳን ማለት ነው። ደብተራ ኦሪት የኦሪት ድንኳን ማለት ነው። መቅደስ በቀደም አንስቼዋለሁ። ቤተ መቅደስ ባልነበረበት ጊዜ እንግዲህ በየዘመኑ አለ። በኦሪቱ ደብተራ ኦሪት ነበረች፣ በድንኳን ነበረ አገልግሎት የሚሰጠው። ሰው የዚያ የድንኳኑ አገልጋዮች በድንኳኑ መስዋዕት አቅራቢው ካህኑ ደብተራ ኦሪት ይባል ነበረ። የኦሪት አገልጋይ። ይሄ ክብር ስም ነው፣ የማዕረግ ስም ነው። ይሄንን ስም ተሸክሞ ግን ይጠነቁላል። ፓስተር ተብሎ ሲጠነቁል እንደሚውለው ዘይት እየቀባለሁ ዶላር አመጣለሁ account ላይ እናስገባለሁ እንደሚለው እኮ ነው። በቤተክርስቲያን በኩልም ያለው እንደዛው ደብተራ የሚል ስም ይዟል፣ ይጠነቁላል። ከዛ ደግሞ የጦር አመራር እየደወሉ እያገኙ በየቦታው እኮ ነው። የሚገርማችሁ ደፋሮች ናቸው። ማን ነው ስምሪት የሰጣቸው? እንደው ይሄ ብአዴን የሚባል ኃይል እንዴት ያለ በሽታ እኮ እንደሆነ አማራ ሕዝብ ላይ የተጣበቀ እንዴት መላቀቅ እንደሚቻል ከዚህ ስብስብ የማያደርጉት የትግል ሂደት ተመልከቱ። የማያደርጉት በየቦታው አውቃለሁ የሚሉ የሃይማኖት አባት ብለን የሚሉ የገዘፉ ስንትስ ይህ ዝም ብሎ በር ዘግቶ ምናምን የተቀመጠ ጠንቋይ እንዳይመስልህ፣ ማዕረግ ያለው የሃይማኖት አባት ተብለው ከእጁ መስቀል የምትሳለመው ሰው እኮ ነው። እየሰበሰበ ይሄ ታይቶኛል፣ ይሄ ተደርጓል፣ በዚህ ገብቶ በዚህ ወጥቶ ምናምን እያለ እንደዚህ አመሰቃቅሎ አመሰቃቅሎ ይሄን ትግል ያልሆነ ነገር ውስጥ ለመክተት ስንት ነገር የተሰራው። ይህ ትግሉ ቀላል ነገር አይደለም። እንደ ተራ ነገር አይወሰድ። ስንት ፈተናና ስንት ነገሮች እያሉ እንደገና ኃላፊነት የማይሰማቸው ወሮበሎች እዚህ ተቀምጠው ማታ ማታ ጭፈራ ቤት ሲዘሉ ያመሻሉ። ነገርየው ሴት ልጅ ወግ ማድረግ ትታ ጃምቦ ይዛ በየጭፈራ ቤቱ ስታነጋ በዛ ባንጎበር የምትጽፈው የምትናገረውም የተለየ ነገር ሊሆን አይችልም። አንጎበር ነው። በአንድ ቦታ አንድ አደረጃጀት መኖር አለበት። ሰው በለው እየተባለ እኮ ነው ያለው። ተታኮስ እየተባለ እኮ ነው ያለው። በጣም የሚገርም እኮ ነው። አይ በሀሳብ በምናምን የሚል መሸዋወድ የለም። ስለዚህ ኃይል ይፍታው። እንደዛ ከሆነ በይፋኑ ኃይል ይፍታው በሉና በይፋኑ በጓሮ ከጠላት ጋር ተፋልመው ደክሟቸው አረፍ ያሉ የአማራ ሕዝብ ታጋዮች ወንድሞቻችንን ጅሪ ልከው ጥቃት እንዲፈጸምባቸው አድርገው ሲያበቁ እኛ ጥቃቱን ስለተናገርን የአማራን ትግል ይጎዳዋል። እናንተ እዛ ልከ ውሪያችሁን ልካችሁ የምታስመቱት ነው ትግሉን የማይጎዳው? ኮሎኔሉን ማሳደድ ነው ትግል የማይጎዳው? ወይስ የእናንተን ነውረኛነት ማጋለጡ ነው? ብአዴን በደንብ በተጠናከረ ሁኔታ ወደ ውጭ መላክ ያለበትን ልኮ በተለያየ መልኩ መሸወድ የሚገባውን ሁሉ ሁላችንንም ሸውደው አሁን ይሄው ትንቅንቅ እየተደረገ ያለው ከብአዴን ኃይል ጋር ቄሱንም መነኩሴውንም ሼኩንም ምናምኑም ያላደራጀው የማያገኘው አካል የማይልኩት የለም። ወደ ማጠቃለያው።